አርዕስተ ዜና። የማክሮ ኢኮኖሚ ፖሊሲ ማሻሻያው የውጭ ምንዛሬ እጥረትን በመፍታት አምራች ኢንዱስትሪውን የሚያነቃቃና የሀገሪቱ ኢኮኖሚ ላይ ከፍተኛ ለውጥ የሚያመጣ መሆኑ ተገለጸ። የአዲስ አበባ ከተማ አመራሮች ከከተማው የንግድ ማህበረሰብ ጋር በማክሮ ኢኮኖሚ ፖሊሲ አተገባበር ዙሪያ መክረዋል። 14 ሚሊዮን ሊትር የምግብ ዘይት ግዢ ተፈጽሞ በሚቀጥለው ሳምንት ለማሰራጨት ዝግጅት እየተደረገ መሆኑን የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ ገለጹ። የሀገራዊ ምክክር ኮሚሽን በጋምቤላ ክልል የአጀንዳ ማሰባሰብ ስራውን አጠናቀቀ። ከውጭ ዶናልድ ትራምፕ ለተፎካካሪያቸው ካማላ ሀሪስ ያቀረቡት የምርጫ ክርክር አማራጭ ውድቅ ተደረገባቸው። ሰላም እንደምን አምሽታችኋል የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእሁድ ምሽት የ2 ሰዓት ዜናችንን ይዘን ቀርበናል። ከዜናዎቹ ጋር ማህሌት ታደለ ነኝ። አብራችሁን ሁኑ። ወደ ቀዳሚው ዜና አልፋለሁ። የማክሮ ኢኮኖሚ ፖሊሲ ማሻሻያው የውጭ ምንዛሪ እጥረትን በመፍታት አምራች ኢንዱስትሪውን የሚያነቃቃና የሀገሪቱን ኢኮኖሚ ከፍተኛ ለውጥ የሚያመጣበት መሆኑ ተገለጸ። የአዲስ አበባ ከተማ አስተዳደር አመራሮች ከከተማው የንግድ ማህበረሰብ ጋር በማክሮ ኢኮኖሚ ፖሊሲ አተገባበር ዙሪያ መክረዋል። አስማረ ብርሃኑ ዝርዝር አለው።
የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራው በተሳካ መልኩ እንዲሄድ የአዲስ አበባ ከተማ አስተዳደር አመራሮች ከከተማው የንግድ ማህበረሰብ ጋር ተወያይተዋል። ስለ ማክሮ ኢኮኖሚ ማሻሻያ ፖሊሲው የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በመድረኩ ተገኝተው ሰፊ ማብራሪያ ሰጥተዋል።
ይሄ ሪፎርም fundamentally የኢትዮጵያን የኢኮኖሚ አቅጣጫ የሚቀይር በጣም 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 ጠቃሚ ሪፎርም ነው። ኢንቨስትመንትን በተመለከተ የውጭ ምንዛሪ ችግር ያለባት ሀገር የሚለውን characterization fundamentally የሚቀይር፣ እዚሁ ከኢኮኖሚው እየመነጨ ጎረቤት ሀገር እየወጣ የሚሸጠውን በኮንትሮባንድ የሚወጣውን ኤክስፖርት አርሶ አደሩ ደክሞበት ለኢትዮጵያ ሕዝብ ለኢትዮጵያ መንግስት ጥቅም ሳይውል የቆየውን ኤክስፖርት ወይም እግዚአብሔር የሰጠን የማዕድን ሀብት መስመሩን ይዞ ወደ ኢትዮጵያ ኢኮኖሚ ውስጥ እንዲገባ የሚያደርግ፣ አምራቾች የሆናችሁ ፋብሪካ ያላችሁ ሰዎች የፋብሪካችሁን ሙሉ አቅም ስራ ላይ ማዋል የምትችሉበት እድል ነው ይዞ የመጣው ማለት ነው።
በቂ ሀብት በመሰብሰቡ የዶላር ዋጋ ከቁጥጥር ውጭ ያድጋል በሚል የሚነሳው ስጋትም ከሚኖረው ሀቅ የራቀ መሆኑን ነው ዶክተር ኢዮብ ተካልኝ ያነሱት።
የዶላር ዋጋ የት ይሄዳል እንደው አይቆምም የሚል ወሬ በ social media አለ። የትም አይሄድም አይደለም። ኢትዮጵያ ውስጥ ያለውን ብር በሙሉ ዛሬ ተነስተን በሱ ዶላር ግዙ ብንላችሁ ሊገዛ የሚችልበት limit ይታወቃል። ያሰባሰብነው resource ለሚቀጥሉት 3-4 ዓመታት አስተማማኝ የሆነ resource ነው። 27 ቢሊዮን ተሰምቶ የማይታወቅ ፓኬጅ ነው። በጣም በጣም እልህ አስጨራሽ በሆነ በሚገርም አመራር በክቡር ጠቅላይ ሚኒስትሩ amazing direction የተመራ በጣም የተሳካ የዲፕሎማሲ ስራ ተሰራ።
በውይይቱ የተሳተፉ የንግዱ ማህበረሰብ አካላትም ሰብአዊነትን በማስቀደም ካላስፈላጊ የዋጋ ጭማሪ ልንቆጠብ ይገባል ብለዋል። ከሌሎች ህገወጥ ተግባራትን በመቆጠብ ለሪፎርሙ መሳካት የድርሻችንን እንወጣ ያሉት ነጋዴዎቹ የግንዛቤ ስራው ግን በደንብ ሊሰራበት ይገባል ብለዋል።
እችን እዚህ ቦታ ያገኘናትን እውቀትን ያህል ሌላው ታች ያለው ያገኛል ወይ? አያውቅም። በአንድ ጊዜ ዕቃ መደበቅ፣ በአንድ ጊዜ መሮጥ፣ በአንድ ጊዜ ሌላ ነገር ማድረግ፣ ምክንያቱም በሌብነት አፈራለሁ ብሎ ማሰብ ነው የተያያዘውና ግልጽ የሆነ ነገር በሚዲያችን ብንጠቀም ብዙ ህዝብ ይረዳል።
በእውነት የምንነጋገር ከሆነ፣ ፈጣሪ ያየናል ብለን የምናወራ ከሆነ፣ እዚህ ሀገር ላይ LC ብር ወስዶ import አድርጎ እቃ የሚያመጣው ሰው ምን ያህል percent ወስዶ እንደሚያመጣ ሁላችንም ነጋዴዎች እናውቃለን። አብዛኛውን ብር የምንወስደው ከ black market ኡ ነው። ይሄ መንግስትም አውቆት ከመድረኩ ላይ በደንብ ሲገለጽ ሰምቻለሁ። እና አሁን ችግሩ ታውቋል ማለት ነው። ይሄ ነገር ሲመጣ ወደኛ ደስ ብሎን የምንቀበለው እውነትም የሆነ በመሆኑ እዚህ ላይ የተደረገውን ታላቅ የሆነ ሪፎርም እውነት እኚህን ያስቡ ይህን ለማሳካት የሚጥሩ ሀሳቦችን ፈጣሪ ያግዛችሁ ማለት ፈልጋለሁ።
በአግባቡ ያለንን ምርት አውጥተን ለደንበኛችን መሸጥ፣ ብር ከሌለው በዱቤ መሸጥ ነው ያለብን። በዛ ልክ የቅርብ አስተዳደሮቻችን ውስጣቸው ያለውን የመልካም አስተዳደር ጉድለት ቀርፈው ከኛ ጋር ተባብሮ መስራት አለባቸው።
ምርትና ምርታማነትን በማሳደግና አቅርቦትን በመጨመር ዋጋን የማረጋጋት ስራው ተጠናክሮ ይቀጥላል ያሉት ከንቲባ አዳነች አቤቤ አቅመ ደካሞችን የመደጎም ስራውም ተጠናክሮ እንደሚቀጥል ተናግረዋል።
ምርትና ምርታማነትን ማሳደግ ላይ ሌማት ትሩፋት፣ ሌሎች ውጤታማ የሆኑ ስራዎቻችንን ውጤታማ ማድረግና አቅርቦትን መጨመር ከመስራት ከሚገባን አካል ጋራ በደንብ ተቀናይተን መስራት፣ የከተማው ማህበረሰብ ምርቶችን ማግኘት የሚችልበትን ሁኔታ በእሁድ ገበያም በገበያ ማዕከላቶቻችንም በተገቢ ሁኔታ manage የማድረግ ስራ ትኩረት እንሰጣለን። በዚህ በኩል ምንም አይነት ከውጪ ምንዛሬ ጋራ ከሌሎች ለውጦች ጋራ የማይገናኙ ምርትን የመጨመር ሁኔታ አንዱ የምንቆጣጠርበት መሳሪያ አድርገን ነው የምንጠቀመው። በቀጣይ ስራዎችን እንሰራለን። ዜጎች እንዳይጎዱ አሁንም በጊዜያዊ ድጋፎች በተለይ በማዕድ ማጋራት፣ በድሃ ቤቶች የምገባ ፕሮግራሞቻችን ጊዜያዊ የሆኑ ለዘላቂ ውጤታማነት መንገድን በማመቻቸት በኩል ጥቅም የሚሰጡትን ፕሮግራሞቻችን ይቀጥላሉ። ዜጋ ተኮርነታችን፣ ድሃ ተኮርነታችን ተጠናክሮ ነው የሚቀጥለው።
እስካሁን አላግባብ የዋጋ ጭማሪ ያደረጉ ነጋዴዎች በማስጠንቀቂያ የታለፉ ሲሆን በቀጣይ ግን ለሪፎርሙ መሳካት ሕግን የሚተላለፉት ላይ ከባድ ቅጣት እንደሚወሰድም ከንቲባ አዳነች አቤቤ ተናግረዋል።
14 ሚሊዮን ሊትር የምግብ ዘይት ግዢ ተፈጽሞ በሚቀጥለው ሳምንት ለማሰራጨት ዝግጅት እየተደረገ መሆኑን የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ ገለጹ። በአዳማ ጉምሩክ ቅርንጫፍና በሌሎች የጉምሩክ ቅርንጫፎች የፍጆታ እቃዎችን ጭነው የቆሙ ከ1000 በላይ ተሽከርካሪዎች ምርቱን ዛሬና ነገ ወደ ገበያ የማሰማራት ስራ ይጀምራሉ ብለዋል። በንግድና ቀጠናዊ ትስስር ሚኒስትሩ የተመራ የፌዴራልና የክልል የንግድ ዘርፍ የስራ ኃላፊዎች በአዳማ ጉምሩክ ቅርንጫፍ በመገኘት ከውጭ እየገባ ያለውን የፍጆታ እቃዎች ተመልክተዋል። ጌታቸው ባልቻ ዝርዝር አለው።
በንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ የተመራ የፌዴራልና የክልል የንግድ ዘርፍ የስራ ኃላፊዎች ቡድን በአዳማ ጉምሩክ ቅርንጫፍ ጽሕፈት ቤት በመገኘት ከውጭ እየገባ ያለውን የፍጆታ እቃዎች ተመልክተዋል። ሚኒስትሩ ዶክተር ካሳሁን ጎፌ በዚሁ ጊዜ እንደገለጹት በሀገሪቱ ተግባራዊ የተደረገው የማክሮ ኢኮኖሚ ማሻሻያ የንግዱን ማህበረሰብ ተወዳዳሪ የሚያደርግ ነው። በአዳማ ጉምሩክ ቅርንጫፍና በሌሎች የጉምሩክ ቅርንጫፎች የፍጆታ እቃዎችን ጭነው የቆሙ ከ1000 በላይ ተሽከርካሪዎች ምርቱን ዛሬና ነገ ወደ ገበያ የማስገባት ስራ ይጀምራሉም ነው ያሉት። በዚህም የገበያን ፍላጎት ከማሟላት ባለፈ የመሰረታዊ ሸቀጦች አቅርቦት በገበያ ላይ የተትረፈረፈ እንዲሆን 14 ሚሊዮን ሊትር የምግብ ዘይት ግዢ ተፈጽሞ ወደ ሀገር ውስጥ በሚቀጥለው ሳምንት ጀምሮ እንደሚገባ አመልክተዋል።
መሰረታዊ ሸቀጥ አቅርቦት ችግር እንዳያጋጥም በመንግስት በኩል በጣም ብዙ ሰፊ ሲሰራ ነው የቆየው። የ macro economic reform ኡን ተከትሎም በመንግስት በኩል ሲደረጉ የነበሩ ዝግጅቶች የሚያሳዩት ይህንን ነው። ለምሳሌ ያክል በሚቀጥለው ሳምንት ጀምሮ ከውጭ የሚገባ የዘይት ምርት ብቻ ከ14 ሚሊዮን ሊትር በላይ በመንግስት ግዢው ተከናውኖ በእኛ ተቋም distribution ኑ ስርጭቱን በተመለከተ ለክልል ጣቢያዎች እንደ ከዚህ ቀደሙ አዲስ አበባና አዳማ ደርሶ ሳይሆን ወደሚሄድበት ክልል በቀጥታ እንዲጓጓዝ በማድረግ ሊያጋጥም የሚችለውን የምርት እጥረት እንፈታለን። አሁንም ደግሞ በሀገሪቱ ከ1000 በላይ መኪኖች ከነ ተጎታቾቻቸው በቂ ምርት ይዘው ነው ያሉት።
የምግብ ዘይት ምርቱ በማከማቻ መጋዘኖች ሳይራገፍ ቀጥታ ወደ ክልሎች ለማጓጓዝ የሚያስችል መዋቅር መዘርጋቱንም ሚኒስትሩ ገልጸዋል። የንግዱ ማህበረሰብ የተሟላ ግንዛቤ እንዲኖረውና የተፈጠረውን የግንዛቤ ክፍተት ለመሙላት የሁሉም ክልሎችና ከተማ አስተዳደሮች የንግድ ቢሮዎችና የግብርና ዘርፎች ትምህርታዊ ግንዛቤ እየሰጡ ይገኛልም ነው ያሉት። ህገወጥ ነጋዴዎች ላይ የሚወሰደው እርምጃ በተቀናጀ መልኩ ተጠናክሮ ይቀጥላል ያሉት ሚኒስትሩ በእስካሁኑ ሂደትም 2020 ነጋዴዎች ላይ ህጋዊ እርምጃ መወሰዱን ገልጸዋል።
ትልቅ እርምጃ ተወስደዋል። እስከ ትናንትና ማታ ድረስ ብቻ 2020 ነጋዴዎች የምርት ሱቆቻቸውና መጋዘኖቻቸው ታሽገዋል።
በስራ የተቀጡም አሉ። የንግድ ፍቃድ ስረዛውም ይቀጥላል። ስለዚህ በእኛ በኩል ለክልሎችም ለንግዱ መዋቅር እያስተላለፍን ያለነው እርምጃ በምንም ተአምር በዚህ ጉዳይ ላይ ምንም አይነት መሰረታዊ የሆነ ዋጋ ለማስተካከል፣ ዋጋ ለመጨመር የሚያበቃ ጉዳይ በሌለበት ሁኔታ ገበያ ለማስራብ፣ የከተማውን ነዋሪና ዝቅተኛ ህብረተሰብ ክፍሎችን ለማስቸገር ተብሎ የሚደረጉት ጉዳዮች ተቀባይነት የላቸውም።
ምክንያታዊ ያልሆነ የዋጋ ጭማሪ ፈጽመው የተገኙትን የንግድ ተቋማት ከማሸግ ባለፈ የንግድ ፈቃዳቸውን መሰረዝና ከንግድ መስመሩ እንዲወጡ የማድረግ ስራ በዘላቂነት እንደሚሰራም ተናግረዋል።
ንግድ ፍቃዱን እንሰርዛለን። በዘላቂነት ከንግድ system ኡ እንዲወጡም ጭምር የሚደረግ ስለሆነ የንግዱ ማህበረሰብ ይህን አውቆ እንደ ትናንትና በጨዋነት ማግኘት የሚገባውን ትርፍ ብቻ አግኝቶ ምንም ዋጋ ጭማሪ ሳያደርግ፣ ገበያ ሳያስርብ፣ ምርት በክምችት ሳይዝ ለገበያ እንዲያቀርብ እንመክራለን ማለት ነው።
በጉብኝቱም በቂ የፍጆታ ዕቃዎች በጉምሩክ ቅርንጫፍ ጽሕፈት ቤቱ መኖሩንም አረጋግጠናል ያሉት ሚኒስትሩ ፈጥኖ ወደ ገበያ እንዲገባ አቅጣጫ ተቀምጧልም ብለዋል። ሚኒስትሩ በተጨማሪም በአዳማ ከተማ የሰንበት ገበያዎችን ጎብኝተዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።
ያልተገባ የዋጋ ጭማሪ የሚያደርጉ ነጋዴዎች ላይ መንግስት እየወሰደ ያለው እርምጃ የሚበረታታና ተጠናክሮ ሊቀጥል የሚገባ መሆኑ ተገለጸ። ሪፖርተራችን ኮሰን ብርሃኑ በመርካቶ አካባቢ ተገኝቶ በተለይም በዘይት ግብይት የተሰማሩ ነጋዴዎችንና ገበያተኞችን አነጋግሮ ተከታዩን ዘገባ አሰናድቷል።
ኢትዮጵያ በቅርቡ ይፋ ያደረገችው የማክሮ ኢኮኖሚ ማሻሻያ ፕሮግራም ተከትሎ የገበያ ስርዓቱ ምን ይመስላል የሚለውን ለመቃኘት ወደ መርካቶ እናቀናለን። አብራችሁን ቆዩ። በአፍሪካ ትልቁ የገበያ ማዕከል በሆነው መርካቶ ደርሰናል። እንግዲህ አሁን መሰረታዊ የፍጆታ ሸቀጦች የሚባሉትን በተለያዩ ሱቆች እየተዘዋወርን ለመጠየቅ እንሞክራለን። አሁን ይሄ ከጀርባ የምትመለከቱት ሱቅ የዘይት ንግድ እየተካሄደበት የሚገኝ ሱቅ ነው። እስቲ አሁን ሄደን ደግሞ ያለውን ሁኔታ ለመቃኘት እንሞክራለን። ስምህን ማን ልበል?
ኤፍሬም እባላለሁ።
እንግዲህ ዘይት እየሸጥክ ነው ያገኘው እና አንዳንድ ቦታዎች ላይ እንደታሸጉ እያየው ነው።
አዎ።
አንተ ደግሞ እየሰራህ አይቻለሁ እና ምንድን ነው እስቲ ምክንያቱ ብለህ ታስባለህ?
እቃ እያለ የታሸገባቸው ሰዎች አሉ። እነሱን detail የሚያውቁት ገቢዎቹ ናቸው፣ ያሸጉት አካል። ከዛ ውጭ እኛ ምን እኔ በግሌ በማውቀው እቃ እጥረት አለ። እኔ አሁን ነገ ላይ እቃ ማግኘቴን እርግጠኛ አይደለሁም።
በአንተ እምነት የእቃው እጥረት የተፈጠረው ሰውኛ አይደለም ጉምሩክ ላይ ተይዞ ነው እያልከኝ ነው? ሰውኛ
ሰውኛ አይደለም 100% ልልህ አልችልም።
አሁን አንተ እየሸጥክ ያለው 1010 ብር ነው።
1010 ብር 990።
ኦማር
ኦማርም ሌሎችን አነካዶ የሚልም ነበረ።
ከሚገባው በላይ ጭማሪ ሳይጨምሩ የሚሸጡ ነጋዴዎች የመኖራቸውን ያህል ታዲያ ከሚገባው በላይ የጭማሪ ዋጋ የሚጠይቁም እንዳሉም በዳሰሳችን ለማየት ችለናል። Brother አማን፣ ዘይት ስንት ነው? ኧረ አስወደዳችሁት። 1200 ብዙ አይደል እንዴ? 1100 1050 ምናምን እያሉ አይደል? እውነትህን ነው? 1200 ኧረ ብዙ ነው። ሰላም ነው እናቴ? ዘይት ስንት ነው? አልተወደደም? ጨምሮ ነው። ስምሽን ማን ልበል? መርካቶ ልትገበያይ ነበር የመጣሽው?
አዎ፣ ስሜ ሳምራዊ ዝኔ ይባላል።
እሺ።
የመጣሁት መርካቶ እቃ ለመግዛት ነው። ገበያ ማረጋጋት ላይ በጣም መሰራት አለበት ብዬ አምናለሁ። ሲቀጥል ደግሞ በንግድ
አሁን ለምሳሌ የዘይት ጭማሪ ያደረጉ ነጋዴዎች ላይ መንግስት እርምጃ እየወሰደ ነው እና እሱን እንዴት ታየዋለሽ?
አዎ፣ ማለት ይቀጥል ብዬ ነው እኔ የማምነው። ምክንያቱም ከታች ያለው ማህበረሰብ መታሰብ አለበት እና በዛ ምክንያት እንዲቀጥል ነው። ሌላውም ላይ እንዲቀጥል አበረታታለሁ።
የአዲስ አበባ ከተማ ንግድ ቢሮ በምትመለከቱት መልኩ በርካታ ወይም 491 የሚሆኑ ሱቆችን በዚህ መልኩ አሽጓል። ይህም እንግዲህ የዋጋ ጭማሪ በማድረግ የዋጋ ዝርዝር የተሰጣቸውን መመሪያ ባለመከተላቸው ይሆናል። ከነዚህ ውስጥ እነዚህ ሱቆች የታሸጉበትን ምክንያት ለማሳየት ያህል እዚህ ጋር በአዲስ አበባ ከተማ አስተዳደር ንግድ ቢሮ በዚህ ክፍለ ከተማ ከዋጋ በላይ ሲሸጡ የተገኘ ሱቅ ነው ብለው የታሸገ ነው፣ ከዋጋ በላይ በመሸጥ ይላል። ከዚህ ባለፈም ደግሞ የነጋዴው ማህበረሰብ የተሻሉ ማህበራዊ ኃላፊነቶች ተሰምቶት በትክክለኛ ዋጋ እየሸጠ እንዳለም ለማየት ችለናል። የመጠነኛ ጭማሪ ያሳዩም የሸቀጥ እቃዎች እንዳሉም በአካባቢ ያነጋገርናቸው የተለያዩ የማህበረሰብ ክፍሎች ገልጸውልናል። በአጠቃላይ ግን በመርካቶ ያየነው እነዚህ የቁጥጥር ስራዎች በደንብና በክትትል ከተሰሩ፣ የነጋዴው ማህበረሰብም የግንዛቤ ማስጨበጫ ስራዎች ከተሰሩለት ያለው የማክሮ ኢኮኖሚ ፖሊሲ ማሻሻያ ማለት ነው በተሻለ መንገድ የገበያ ስርዓቱን መምራት ይቻላል የሚለውን መገንዘብ ችለናል።
እንቀጥላለን ተመልካቾቻችን። መንግስት ያደረገውን የኢኮኖሚ ማሻሻያ ተከትሎ ያለአግባብ የዋጋ ጭማሪ ባደረጉ አካላት ላይ ህጋዊ እርምጃ እየወሰደ መሆኑን የሐዋሳ ከተማ አስተዳደር ንግድና ገበያ ልማት መምሪያ ገልጿል። በከተማዋ የተለያዩ ስፍራዎች የሰንበት ገበያ ማዕከላትን በማቋቋም የፍጆታ እቃዎችን በተመጣጣኝ ዋጋ ለሸማቾች እያቀረበ ስለመሆኑም መምሪያው አስታውቋል። ሪፖርተራችን አስረሳ ወገሼ በከተማዋ ባሉ የሰንበት ገበያ ማዕከላት ቅኝት አድርጎ ተከታዩን ዘገባ አዘጋጅቷል።
የሐዋሳ ከተማ አስተዳደር በየጊዜው የሚለዋወጠውን የፍጆታ ዕቃዎች የዋጋ ንረት ለመከላከል በከተማዋ የተለያዩ ስፍራዎች ላይ የሰንበት ገበያ ማዕከላትን በማቋቋም እየሰራ ነው። ይህ ደግሞ እንደነ እማሆይ ዋጋዬ ካሳይ አይነት አቅመ ደካሞች ትልቅ ተስፋ ሆኗል።
እንደኛ አይነቱ ችግርተኛ ገበያ ከሄዱ ትራንስፖርትም ይወጣል፣ ደግሞ ዋጋም የሚጨምሩ ቦታዎች አሉ። እዚህ አካባቢ ደግሞ በተለይ አሁን ይሄ ከተጀመረ ወዲህ በየቦታው እናገኛለን። እግረ መንገዳችንን ገዝተን እንገባለን።
የሐዋሳ ከተማ ነዋሪው አቶ አብርሃም ማርቆስም በእነዚህ የሰንበት ገበያ ማዕከላት የፍጆታ ዕቃዎችን በተመጣጣኝ ዋጋ እየሸመተ መሆኑን ይገልጻል።
ትራንስፖርቱን ከፍሎ ሄዶ ለመግዛት አቅም የሌለው ሰው አለ። ባለበት area ቀርቦ እንዳይገዛ ደግሞ ዋጋው ከፍ ይላል። 1 ኪሎ በ35 ሂሳብ ነው ቲማቲም የገዛሁት። ቢያንስ ከዚህ ቀጥዬ ከሱቅ ጨምራለሁ ብል ልዩነት ይኖራል። ያም አንድ ቦታ 50 ብር ነው፣ አንድ ቦታ 60 ብር ነው። በአቅሙ ልክ ለምኖረው በጣም ይሄ ተገቢ ነው ብዬ አስባለሁ።
በከተማዋ በዚሁ የንግድ ዘርፍ የተሰማራው የጉማ ላሊ ማህበርም ከአምራችነት እስከ ገበያው በመሳተፍ ገበያውን ለማረጋጋት እየሰራ ስለመሆኑ የማህበሩ አባል ሀብታሙ ተስፋዬ ይናገራል።
እኛውን አምራች ነን፣ ገበሬ ነን። በቲማቲም ዘርፍ ነው ግብርና ውስጥ የምንሰራው ማለት ነው። ገበያ ላይ ካለው በጣም discount በሆነ ዋጋ ነው የምናቀርበው። ሌሎች ግብአቶች አሁን ሽንኩርት አሁን ጠይቅ ያለው ሽንኩርት ገበያ ላይ ገብቼ ጠይቅ ያለው 65 ብርና 60 ብር ነው እየተሸጠ ያለው ማለት ነው። እኛ ጋር ደግሞ እስከ 50 እና እስከ 55 ብር ነው የሚሸጠው።
በሐዋሳ ከተማ እነዚህን የገበያ ማዕከላት በሁሉም ክፍለ ከተሞች በማቋቋም ገበያውን ለማረጋጋት እየተሰራ መሆኑን የሚገልጹት የከተማዋ ንግድና ገበያ ልማት መምሪያ ኃላፊው አቶ ተመስገን ችሎት ሰሞንኛውን የኢኮኖሚ ማሻሻያ ተከትሎ እየታዩ ያሉ አላግባብ የዋጋ ጭማሮችን ለመቆጣጠር እየተሰራ ስለመሆኑ ገልጸዋል።
ባሉም በ22ቱም ማዕከላት ያው እዚህ ዙሪያ ላይ የሚመረቱ ምርቶች ወደዚህ ይገባሉ። ይሄ ማሻሻያ ከመደረጉ በፊት ሲሸጥ የነበረው ስንት ነው፣ አሁን ላይ ስንት እየተሸጠ ነው የሚለውን cross check ይደረጋል። ከዚህ በፊት የመጣ ምርት ከሆነ ደግሞ መች መጣ የሚለው ደረሰኝ እየታየ ምንም አይነት ዋጋ ጭማሪ ሳያደርጉ እንዲሸጡ፣ ዋጋም ለጥፈው ደግሞ ያልሆነ ዋጋ የሚናገሩና ከልክ ያለፈ ጭማሪ አድርገው የሚሸጡትም ላይ እርምጃ እየወሰድን ያለ ነው። እስካሁን 32 ሱቆችን አሽገናል። እንደዚሁም ደግሞ 48 ሱቆች ላይ ደግሞ የማስጠንቀቅ ስራ ነው የተሰራው።
በከተማዋ በአንዳንድ ህገወጥ ነጋዴዎች የሚታየውን የምርት ስወራ ለመቆጣጠርም በግብረ ኃይል እየተሰራ ይገኛል።
ይህ ስራ በተለይ ምርት የሚያሸሹትን የተለያዩ store ኦችን እንደገና ደግሞ ከ store ውጪ ቤትም ጭምር የማከማቸት አዝማሚዎች ስላሉ ከሚመለከታቸው አካላት ጋር በጋራ በመሆን በዚህ አጋጣሚ ያው ህብረተሰቡም እየተባበረን ያለው ጥቆማ እየሰጠን ምንም አይነት የዋጋ ጭማሪ የሚያደርጉት ላይ የሚወሰደው እርምጃ የተጠናከረ ነው የሚሆነው።
በሐዋሳ ከተማ በህገ ወጦች ላይ ከሚወሰደው እርምጃ ጎን ለጎን የሰንበት ገበያ ማዕከላትን ለማስፋት እየተሰራ መሆኑ ተመላክቷል።
ከዚሁ ጋር በተያያዘ በሲዳማ ክልል የማክሮ ኢኮኖሚ ፖሊሲ ማሻሻያውን ተከትሎ ያልተገባ የዋጋ ጭማሪ ባደረጉ ህገወጥ ነጋዴዎች ላይ እርምጃ ተወስዷል። ከሰሞኑ ይፋ የተደረገውን የማክሮ ኢኮኖሚ ፖሊሲ ማሻሻያ ተከትሎ ያለአግባብ የዋጋ ጭማሪ በማድረግና ምርት በመደበቅ ተግባሮች በመገኘታቸውም 89 የንግድ ተቋማት ሙሉ በሙሉ የታሸጉ ሲሆን 210 ተቋማት ደግሞ ማስጠንቀቂያ እንደተሰጣቸው የሲዳማ ክልል ንግድና ገበያ ልማት ቢሮ ኃላፊ ወይዘሮ ሰላማዊት መኩሪያ ለኢቲቪ ገልጸዋል።
ክልል ውስጥ ያለውን አዝማሚያ ስንመለከት ያየናቸው ነገሮች አሉ። አንደኛ ዋጋ የመጨመር አዝማሚያ አለ። ሁለተኛ ምርት እያለ የመደበቅ ሁኔታዎች አሉ። ሶስተኛ ደግሞ ዘግቶ አልሸጥም የማለት ሁኔታዎች ነበሩ። በዚህ መነሻ ስናይ በተለይ የዋጋ ጭማሪውን ያስተዋልነው በፋብሪካና በኢንዱስትሪ ምርቶች ላይ ነው። ይሄ ሁኔታ ከሆነ በኋላ አጠቃላይ ይህንን ስራ ከጀመርን በኋላ በክልል ውስጥ 1100 የንግድ ተቋማትን የዳሰስንበት ሁኔታ ነው ያለው። ከዚህ ውስጥ 210ሩ ላይ የማስጠንቀቂያ የሰጠንበትና 89ኙን የማሸግ ሂደቶች የሰራንበት ሁኔታ ነው ያለው። በተለይ ከዚህ ከመንግስት ከፍተኛ ድጎማ አድርጎ ይዞ ከሚመጣው ምርት ጋር ተያይዞ ሐዋሳ ከተማ ላይ 5900 ሊትር ቤንዚን ከሐዋሳ ከተማ ወደ ሌላ አካባቢ ሲጫን ለመጫን ሙከራ እየተደረገ የያዝንበትና ማደያውን ያሸግንበትና ለዚህ ጉዳይ ተሳታፊ የሆኑ ግለሰቦች በሕግ ተጠያቂ እንዲሆኑ ያረግንበት ሁኔታ ነው ያለውና አጠቃላይ ከቁጥጥሩ ጋር ተያይዞ ያለውን ጉዳይ እንደ ክልል መንግስት ትኩረት ሰጥተን እየሰራን ነው ያለ ነው።
እንዴት ናችሁ?
ደህና ወይ?
ሰላም ነው ወይ?
አንተ በቲቪ ስናይ ትልቅ ሰው ትመስላለህ።
በቴሌቪዥን ነው እኔን የምታውቁኝ?
እኔ አውቃለሁ። አይዞህ አይዞህ፣ ምንም አያደርግ።
ያቃጥላል፣ ያቃጥላል፣ ያቃጥላል። አብስያ በላው መቼም ዛሬ። ከሰው ሰራሽና ዘመናዊ ፓርኮች እስከ ተፈጥሯዊ የፍል ውሃ ጸጋዎች በኢቲቪ ዜና በአዲስ አቀራረብ ይጠብቁን።
ሁሉም ቦታ እንደርሳለን። ሁሉንም ጉዳይ እንዳስሳለን። በቅርብ ቀን በኢቲቪ ዜና ይጠብቁ።
በሰሜናዊቷ ኮከብ መቀሌ መሀል ከተማ ውስጥ ተገኝቼ ከጦርነቱ ማግስት ከተማዋ ሕይወት ዘርታ እንቅስቃሴዎችን ጀምራለች። በተለያዩ ርዕሰ ጉዳዮች በአዲስ ይዘትና አቀራረብ በኢቲቪ ዜና በቅርብ ቀን ይጠብቁን።
ቴክኖሎጂ በየቀኑ የገንዘብ ዝውውርን እያራቀቀው ነው። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዲስ ነገር ይዞ መጥቷል። አንዴ ብቻ የሲቢኢ ብር ሂሳቦን ከዋናው ሂሳቦ ጋር ካስተሳሰሩ ሲቢኢ ብር ሂሳቦ ላይ በቂ ገንዘብ ባይኖርም ሲቢኢ ብር ፕላስ መተግበሪያው ላይ ሆነው ከባንክ ሂሳቦ ላይ በቀጥታ ለሌላ ሰው መላክ ይችላሉ። የነዳጅ ክፍያ ከባንክ ሂሳቦ ላይ ለመክፈል ከሲቢኢ ብር ፕላስ መተግበሪያው መውጣት አይጠበቅቦትም። የተለያዩ ግብይቶችን ለመፈጸም ሲቢኢ ብር ፕላስ የበለጠ ምቹ ሆኖ መጥቷል። ወርሃዊ የአገልግሎት ክፍያዎችንም እንዲሁ በሲቢኢ ብር ፕላስ ከባንክ ሂሳቦ በቀጥታ።
በ mobile banking ወይም ወደ ቀረቦት ቅርንጫፍ በመሄድ የሲቢኢ ብር ሂሳቦን ከባንክ ሂሳቦ ጋር ማስተሳሰር ይችላሉ። ሲቢኢ ብር ፕላስን ተጠቅመው የባንክ ሂሳቦን እንደ ልብ ያንቀሳቅሱ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን የ2024ቱን የፓሪስ ኦሎምፒክ በሁሉም የሚዲያ አማራጮቹ ለአድማጭ ተመልካቾቹ በቀጥታ እያስተላለፈ ይገኛል። ዓለም በጉጉት እየተከታተለው የሚገኘውን የፓሪስ ኦሎምፒክን የኢትዮጵያ ንግድ ባንክ የፓሪስ ኦሎምፒክ ልዩ የክብር ስፖንሰር፣ የኢትዮጵያ ልማት ባንክ የፕላቲኒየም ስፖንሰር፣ ኢትዮ ቴሌኮም የፕላቲኒየም ስፖንሰር፣ ባህልና ስፖርት ሚኒስቴር የፕላቲኒየም ስፖንሰር፣ ጊፍት ሪል ስቴት የፕላቲኒየም ስፖንሰር፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የፕላቲኒየም ስፖንሰር፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን የወርቅ ደረጃ ስፖንሰር። በዚህ አጋጣሚ ሰፊ አድማጭ ተመልካች ባለው ውድድር ላይ ምርትና አገልግሎቶን በማስተዋወቅ ተደራሽነቶን ያስፉ። ድል ለአትሌቶቻችን! የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ባንካችን ዛሬም የሸሪዓ መርሆችን መሰረት በማድረግ አዲስ ከወለድ ነፃ የባንክ አገልግሎት መጀመሩን እያበሰርን አብራችሁን እንድትሰሩ እንጋብዛለን። ዲቢኢ ተዓውን ከወለድ ነፃ የባንክ አገልግሎት ከኢትዮጵያ ልማት ባንክ። መተባበርና መረዳዳትን መርሁ ካደረገው ዲቢኢ ተዓውን የሀብት ማሰባሰብና ዘርፈ ብዙ ከወለድ ነፃ የ financing አገልግሎቶች መካከል በሀብት ማሰባሰብ ሱኩክ፣ ከወለድ ነፃ ቦንድ፣ ሙዳረባ፣ ከትርፍ ክፍፍል ጋር የተያያዘ የኢንቨስትመንት account፣ የ financing አገልግሎቶች፣ ኢጃራ፣ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ lease financing፣ ሙራባሃ፣ ለግዙፍ የ corporate project financing፣ ከፋላ፣ ከወለድ ነፃ guarantee ዎች፣ እንደዚሁም ሙራባሃ pre-shipment የቅድመ ጭነት።
ብሮድካስቲንግ ኮርፖሬሽን የ2024ቱን የፓሪስ ኦሎምፒክ በሁሉም የሚዲያ አማራጮቹ ለአድማጭ ተመልካቾቹ በቀጥታ እያስተላለፈ ይገኛል። ዓለም በጉጉት እየተከታተለው የሚገኘውን የፓሪስ ኦሎምፒክን የኢትዮጵያ ንግድ ባንክ የፓሪስ ኦሎምፒክ ልዩ የክብር ስፖንሰር፣ የኢትዮጵያ ልማት ባንክ የፕላቲኒየም ስፖንሰር፣ ኢትዮ ቴሌኮም የፕላቲኒየም ስፖንሰር፣ ባህልና ስፖርት ሚኒስቴር የፕላቲኒየም ስፖንሰር፣ ጊፍት ሪል ስቴት የፕላቲኒየም ስፖንሰር፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የፕላቲኒየም ስፖንሰር፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን የወርቅ ደረጃ ስፖንሰር። በዚህ አጋጣሚ ሰፊ አድማጭ ተመልካች ባለው ውድድር ላይ ምርትና አገልግሎቶን በማስተዋወቅ ተደራሽነቶን ያስፉ። ድል ለአትሌቶቻችን! የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
የእሁድ ምሽት ዜናችን ቀጥሏል ተመልካቾቻችን። አሁን ደግሞ በቀጥታ መስመራችን ላይ የተለያዩ ጉዳዮች ላይ መረጃዎችን የሚሰጡን ሪፖርተሮቻችን በቀጥታ መስመር ላይ ነው የሚገኙት። አቤል ሙሉጌታ ጋምቤላ ነው የሚገኘው፣ ከጋምቤላ በቀጥታ መስመር ላይ ይገኛል። እንዲሁም መለስ አምዴ ደግሞ ከቡሌ ሆራ በቀጥታ መስመራችን ላይ ይገኛሉ። መረጃዎችን ያደርሱናል። የአቤልን ጉዳይ አስቀድማለሁ። የሀገራዊ ምክክር ኮሚሽን በጋምቤላ ክልል የአጀንዳ ማሰባሰብ ስራውን አጠናቋል። ይህን ጉዳይ በተመለከተ ነው አቤል ሙሉጌታ መረጃዎችን የሚያደርሰን። አቤል፣ እንደምን አምሽተሃል? በዛሬው ዕለት የተጠናቀቀው የአጀንዳ የማሰባሰብ ስራ ላይ በተለይ በጋምቤላ ክልል በሀገሪቱ ዘላቂ ሰላምን ለማስፈን የሚያስችሉ ምን ምን ጉዳዮች ከተሳታፊዎች ተነሱ የሚለው ላይ ተጨማሪ ሀሳብ አጋራን።
አመሰግናለሁ ማሌት፣ እንዴት አመሸሽ? እንግዲህ ቀደም ብለሽ እንደገለጽሽው በዚህ በጋምቤላ ክልል ባለፈው ሰኞ ዕለት የጀመረው የሀገራዊ ምክክር የአጀንዳ ልየታ ስራ እንግዲህ በተለያዩ ሂደቶች ላይ አልፎ ዛሬ ላይ ተጠናቋል ማለት ነው። እንግዲህ የተለያዩ የማህበረሰብ ክፍሎች በተለይም እንደ ሀገርም እንደ ክልልም ያሉብን ችግሮች ምንድን ናቸው፣ ልንመካከርባቸው የሚገባስ ምን ምን ጉዳዮች አሉ የሚሉትን ቀደም ብለው በማንሳታቸው ከነሱ ውስጥ ደግሞ ወደ 60 የሚሆኑ ተወካዮች ደግሞ በቀጣይ ዙር ላይ በተደረገው ከታዋቂ ሰዎች፣ ከፖለቲካ ፓርቲዎች እንዲሁም ደግሞ ከመንግስት የስራ አስፈጻሚ የሶስቱ የመንግስት አካላት ጋር በተደረገው ደግሞ ሌላ ተጨማሪ የአጀንዳ ማሰባሰብ ተግባሩ ሲሳተፉ ቆይተው በዛሬው ዕለት ደግሞ እንደ አጠቃላይ በጋምቤላ ክልል የነበረው ወደ 1300 የሚሆኑ አካላት ሲሳተፉበት የአጀንዳ ልየታ ተግባራው እንግዲህ በዛሬው ዕለት ተጠናቋል ማለት ነው። በዚህ ላይም በተለያዩ ጉዳዮች ላይ እንደ ሀገር በአንድነት ሊያስቀጥሉን የሚችሉ አንዱ አንዱ ላይ ምንም አይነት ችግር ሳይፈጠር በጋራ በመስራት ሀገርን ወደ ተሻለ ለትውልድ ለማስተላለፍ እንዲያስችል የሚያስችሉ ጉዳዮች ተነስተውበታል ማለት ነው። እንግዲህ የሀገራዊ ምክክር ኮሚሽን ኮሚሽነር መላኩ ወልደ ማርያምም እንግዲህ የነዚህን የምክክሩ ተሳታፊ የነበሩ የአጀንዳ ልየታው ላይ የነበሩ ሰዎችን አጀንዳቸውን በኮሚሽኑ በኩል ወክለው በዛሬው ዕለት ተረክበዋል ማለት ነው። እንግዲህ እሳቸውን በዋናነት ያሉት ምንድን ነው? በተለይ ለሀገራዊ ምክክሩ ዘላቂ ሰላምን እንደ ሀገር ለማምጣት ለሚደረገው ሂደት ውስጥ በዚህ በጋምቤላ የነበረው የአጀንዳ ልየታ ስኬታማ ነበር ብለዋል። እሱን ሀሳብ ተከታትለን ተመልሰን እንገናኝ።
የተደራጀውን አጀንዳ የጋምቤላ ሕዝብ ለሀገራዊ ምክክር ጉባኤ ሊቀርቡ ይገባቸዋል የሚላቸውን አጀንዳዎችን ነቅሶ አውጥቶ የሰጠበት ሂደት ነበር እና ያው የርክክብ ስነ ስርዓቱም ተካሂዷል። ይሄንን ደግሞ እኛም ባደራ የተረከብነውን የእነሱን አጀንዳ ወደ ምክር ቤታችን ሄደን በምንከተለው የአሰራር ስርዓት መሰረት እንለያለን እና ለሀገራዊ ምክክር ጉባኤ ሊቀርቡ ይገባሉ የምንላቸውን አጀንዳ items እንቀርጻለን። የመቅረጹ ስልጣን የኛ ስለሆነ ከአማካሪዎቻችን ከሌሎችም ደግሞ እንዲሁ ምክር ሊሰጡን ከሚችሉ አካላት ጋር በመሆን አጀንዳዎች ይቀረጻሉ። ከዛ በኋላ የሀገራዊ ምክክር ጉባኤ ይካሄዳል።
እንግዲህ ሀገራዊ ምክክር በአጠቃላይ እንደ ሀገር ለሚደረገው ደግሞ ከዚሁ ከነበሩ ተሳታፊዎች ውስጥም ተወካዮችን በመምረጥ ነው እንግዲህ አጠቃላይ የአጀንዳ ልየታው የተጠናቀቀው ማለት ነው። በቀጣይ ደግሞ እንደ ሀገር የተሻለ የፖለቲካ ስርዓትን በመገንባት የተሻለ ስርዓት የዲሞክራሲ ስርዓትንም ለማምጣት እንዲያስችሉ እነዚህን ጥያቄዎች እንዲፈቱና ውይይት እንዲደረግባቸው የሚል ሀሳባቸውም ከተሳታፊዎች እንደዚሁ ተነስቷል ማለት ነው። በኮሚሽኑ በኩል አሁንም ምናልባትም ከቀረቡት አጀንዳዎች በተጨማሪ ሌሎች ሊቀርቡ የሚችሉ አጀንዳዎች አሉ ለሚሉ አካላትም እንደዚሁ በተለያዩ አማራጮች ጥያቄዎቻቸውን ወይም ደግሞ አጀንዳቸውን እንዲያደርሱም እንደዚሁ ኮሚሽነሩ ገልጸዋል ማለት ነው። በአጠቃላይ በጋምቤላ የነበረው የአንድ ሳምንት ቆይታ የአጀንዳ ልየታ መርሃ ግብር በዚህ መልኩ ነው የተጠናቀቀው ማለት።
አመሰግናለሁ አቤል፣ መልካም ምሽት ይሁንልህ። እንቀጥላለን ተመልካቾቻችን። የተፈጥሮ ሀብትን በአግባቡ በማልማት ህብረተሰቡን ወደ ባለ ሀብትነት ለማሸጋገር በትኩረት እየተሰራ ስለመሆኑ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ገልጸዋል። ርዕሰ መስተዳድሩ በጉጂ ዞን እየተከናወነ ያለውን የልማት እንቅስቃሴም ጎብኝተዋል። ይህንን ጉዳይ በተመለከተ ደግሞ ሪፖርተራችን መለስ አምዴ ከቡሌ ሆራ በቀጥታ መስመር ላይ ተገኝቶ መረጃ ያጋራናል። ወደሱ ነው የምናመራው። መለሰ፣ እንደምን አምሽተሃል? በጉጂ ዞን በአመራሮቹ በሽመልስ አብዲሳ የኦሮሚያ ክልል ርዕሰ መስተዳድርን በተገኙበት ምልከታ ተደርጎ ነበር። በተለይ ደግሞ የልማት ስራዎች የተመለከቷቸው የልማት ስራዎች ምን ያህል የህብረተሰቡን ኑሮ የሚያሻሽሉ ናቸው? አንተም የተመለከትከውን ጨምረህ አካፍለን።
አመሰግናለሁ። እንግዲህ በዛሬው ዕለት ርዕሰ መስተዳድር ሽመልስ አብዲሳን ጨምሮ ከፍተኛ የፌዴራልና የክልል አመራሮች በጉጂና ምዕራብ ጉጂዎች የተለያዩ የልማት ስራዎችን ተመልክቷል። በተለይም በዚህ አካባቢ ላይ የበቆሎ ሰብል በስፋት በክላስተር የሚለማበት አካባቢ እንደመሆኑ መጠን አርሶ አደሩ ይህንን ልማት በስፋት በማስፋፋት የምግብ ዋስትናን ከማረጋገጥ የዘለለ ጠቀሜታ እንዲያገኝበት ጭምር እየሰራ መሆኑን ገልጸው እዚህ ውስጥ ደግሞ መንግስት አስፈላጊውን ድጋፍ በቀጣይ እንደሚያደርግ ነው የተገለጹት። በሌላ በኩል ደግሞ በዚህ አካባቢ ላይ ሰፊ የሆነ የማዕድን ሀብት እንዲሁም ደግሞ ቡና፣ የእንስሳት ሀብትን በስፋት የሚገኝበት አካባቢ እንደመሆኑ መጠን እነኚህ ዘርፎችን በስፋት አመራሮቹ ምልከታ አድርገዋል። እዚህ ላይ እንግዲህ ጉጂ በስፋት ማዕድን የሚገኝበትና አሁንም ድረስ ህብረተሰቡን ጨምሮ በሀገር ደረጃም ብዙም ተጠቃሚ ያልሆንበት ዘርፍ ነው። ይህንን በቴክኖሎጂ እንዲሁም ደግሞ አሰራሩን በማሻሻል ጭምር የምንጠቀምበት ሁኔታ በቀጣይ ይስተካከላል ብለዋል። የዚህ ውስጥ ደግሞ ህብረተሰቡ ተጠቃሚ እንዲሆን በተለይም እዚህ አካባቢ ላይ ቡና፣ የእንስሳት ሀብት፣ ሌሎች የተፈጥሮ ሀብቶች በስፋት በማልማትና ህብረተሰቡ ኑሮ እንዲያሻሽልበት መንግስት በቀጣይ አስፈላጊውን ድጋፍ ያደርጋል ነው እያሉ የሚገኙት። በሰፊው እዚህ አካባቢ ላይ የሚገኘው ሀብት ለሌላ አገልግሎት እንዳይውል፣ የግጭት ምንጭ እንዳይሆን ህብረተሰቡ አካባቢውን ሰላም በመጠበቅ ረገድ ደግሞ የድርሻውን እንዲወጣና እዚህ አካባቢ ላይ ያለው ሀብት ወደ ኢኮኖሚና ሌሎች ለህብረተሰቡ አስፈላጊ የሆኑ ልማት ስራዎች ላይ እንዲውል መንግስት በቀጣይ አስፈላጊውን ድጋፍ ያደርጋል። ህብረተሰቡም ደግሞ አሁን የጀመረውን የልማት ስራ አጠናክሮ ከዚህ ጎን ለጎን ማስኬድ እንዳለበት ነው አመራሮቹ ጥሪ ያቀረቡት።
መልካም መለሰ፣ አመሰግናለሁ። ጥሩ ምሽት ይሁንልህ።
ኢትዮጵያ እባላለሁ።
በጣም ደስ ይላል። ዜና ኢትዮጵያ በቅርብ ቀን።
በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የኮንስትራክሽን ሙያተኞች ማበልጸጊያ ኢንስቲትዩት የዘርፉን ኢንዱስትሪ አመራር ለማሻሻል ያስችላል ያላቸውን ሙያተኞች አሰልጥኖ በዛሬው ዕለት አስመረቀ። ከተለያዩ ዩኒቨርሲቲዎች በምህንድስና የሙያ መስክ በከፍተኛ ውጤት ትምህርታቸውን አጠናቅቀው ኮርፖሬሽኑን የተቀላቀሉ 76 ሙያተኞች በፕሮጀክት አመራርነት ሰልጥነው ለምረቃ በቅተዋል። ሪሳሎፒዮ ዝርዝር አላት።
በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የኮንስትራክሽን ሙያተኞች ማበልጸጊያ ኢንስቲትዩት በፕሮጀክት አመራር ያሰለጠናቸውን 76 የዘርፉ ሙያተኞች በዛሬው ዕለት አስመርቋል።
እስክንድር ከበደ።
ሰልጣኞቹ ከተለያዩ ዩኒቨርሲቲዎች በምህንድስና የሙያ መስክ በከፍተኛ ውጤት ተመርቀው ኮርፖሬሽኑን የተቀላቀሉ ናቸው። ከተመራቂዎቹ ውስጥ ከጎረቤት ኬንያ የመጡ ሰልጣኞች ይገኙበታል። በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የኮንስትራክሽን ሙያተኞች ማበልጸጊያ ኢንስቲትዩት የዘርፉን ኢንዱስትሪ አመራር ለማሻሻል አይነተኛ ሚና እንደሚወጡ የኮርፖሬሽኑ ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው አስታውቀዋል።
የ project manager ከዚህ በፊት ያለው ተሞክሮ 10 ዓመት ቢሮ የተቀመጠም መሀንዲስ፣ 10 ዓመት ደግሞ የሆነ site መሀንዲስ ሆኖ የሰራ መሀንዲስ፣ ሁለቱም project manager ይሆናሉ። Which successful የማይሆኑ ለዚህ ነው። So practically በተግባር ውስጥ ያለፉ ካለመሆናቸው ጋር ተያይዞ ፕሮጀክቶች በአግባቡ ሲመሩ አናያቸውም። እዚህ መስሪያ ቤት የሚያጋጥመን ይሄ ነው። ስለዚህ እነዚህ ልጆች ወደፊት project manager የሚሆኑ፣ ወደፊት CEO፣ ምክትል CEO መሆን የሚችሉ ብቃት ያላቸው፣ mentor እያደረግናቸው በጣም እየኮተኮትናቸው የሚያድጉ ልጆች ናቸው።
የመከላከያ ሚኒስትር ኢንጂነር አይሻ መሐመድ ተመራቂዎቹ በፕሮጀክት አመራር ዘርፍ ላይ የሚታዩ ለውጥ ታመጣላችሁ ሲሉም ተናግረዋል።
Today's celebration is a significant milestone for both our graduates.
የዛሬው ምረቃ ለተማሪዎችም ሆነ ለኢንዱስትሪው አዲስ ጅማሮን የሚፈጥር ነው። የክህሎት አቅማችሁን ተጠቅማችሁ በፕሮጀክት ማኔጅመንት ላይ የሚታይ ስኬት ታስመዘግባላችሁ ብለን እናምናለን። የወደፊት ፕሮጀክት ማኔጅመንት መሪዎች ሆናችሁ በመመረቃችሁ ደግሜ እንኳን ደስ አላችሁ እላለሁ። ስኬታችሁ ሁላችንም የምንጠብቀው ነው። በዘርፉ የሚታይ ተጽዕኖ ትፈጥራላችሁ ብለንም እንጠብቃለን።
ተመራቂዎቹ በኮንስትራክሽን ዘርፍ የሚታዩ የፕሮጀክት ማናጅመንት ችግሮች ለመቅረፍ የሚያስችል በቂ የተግባርና የንድፈ ሀሳብ ስልጠና መቅሰማቸው ገልጸዋል።
ስልጠናው በጣም ጠቃሚ ነበር ለኛ፣ በተለይ ለ engineering ተማሪዎች ብዙ ኮርሶችን ወስደናል።
እና እሱም በጣም ጠቅሞናል እና እነዚህ እስካሁን ሀገሪቷ ላይ የነበሩትን ችግሮች ለመቅረፍ በጣም ያመቸናል እኛ ነው።
Modern የሆነ project management ኦችን ሰልጥነናል እና ደግሞ ይሄን ስልጠና ደግሞ ከሰለጠንን በኋላ ለሀገራችንም እንዲሁም ደግሞ ለኢንስቲትዩታችን የምናበረክታቸው ነገሮች አሉ። አሁንም እየሰራን ነው።
ሀገራችን ላይ ያለውን የኮንስትራክሽን ኢንዱስትሪ project management ችግር በመቅረፍ እኛም ደግሞ በኮርፖሬሽኑ አሁን የስራ ኃላፊዎች ተደርገን ስለተመደብን የተማርነውን ትምህርት ወይም project management apply ለማድረግ ነው እየሄድን ያለ ነው።
ፕሮጀክቶችን በአግባቡ ከመምራት አንጻር ብዙውን ጊዜ technical እውቀት ነው እንጂ የ management skill አልነበረም በልምድ ካልሆነ በስተቀር። አሁን ግን የ management ንም skill በ theory ም በተግባርም ተምረን ተመርቀናል። እንተገብረዋለን ብለን ተስፋ እናደርጋለን።
ኮርፖሬሽኑ የኮንስትራክሽን ዘርፍ ቁልፍ ማነቆዎች ከሆኑት መካከል ብቃት ያላቸው የኮንስትራክሽን ፕሮጀክት አመራሮች እጥረት አንዱ መሆኑን በመረዳት የኮንስትራክሽን ሙያተኞች ማሰልጠኛ ኢንስቲትዩት አቋቁሞ እየሰራ እንደሚገኝም አመላክተዋል።
የውጭ ዜና። ዶናልድ ትራምፕ ለተፎካካሪያቸው ካማላ ሀሪስ ያቀረቡት